ሰበር ዜና። ታላቁ ገዳም ደብረ ሊባኖስ ከፋሽስት ኢጣሊያ የ5 ዓመት ወረራ በኋላ ለመጀመሪያ ጊዜ የውድመት አደጋ ተጋርጦበታል። አደጋውን የጋረጠው ደግሞ አሁን ፋሽስት ኢጣሊያ ሳይሆን በከተሞች አድባራትን ያለምዕመናን ያስቀረው የአብይ አህመድ የገጠር ኮሪደር ጥፋት ነው። በአሁኑ የውድመት እቅድ የገዳሙ ቤቶች፣ መጠለያዎችና ታሪካዊ መቃብሮች ሰለባ ሊሆኑ ነው ተብሏል። ሰላምና ጤና ለእናንተ ይሁን ውድ አድማጭ ተመልካቾቻችን። ይህ በልዩ ሁኔታ በገዳም ደብረ ሊባኖስ ላይ እያንዣበበ ያለውን አደጋ ያጠናቀርንበት ልዩ ዘገባ ነው። በማጋራት like፣ share እና subscribe በማድረግ አብራችሁን ስለምትቆዩ እጅግ አድርገን እናመሰግናለን። በኦሮሚያ ክልል ሰሜን ሸዋ ዞን የሚገኘው ታላቁ ደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም የገጠር ኮሪደር ልማት ነው በሚል ይዞታዎቹ እንዲፈርሱ መወሰኑን ኢትዮ ቱምቢ ከገዳሙ ምንጮች ተረድታለች። በአካባቢው ያሉ ኦርቶዶክሳውያን ክርስቲያኖች ውሳኔውን በከፍተኛ ሁኔታ መቃወማቸውንና አንቀበልም ማለታቸውን ተከትሎ የጸጥታ ኃይሎች ከፍተኛ ዛቻና ማስፈራሪያ እያደረሱባቸው መሆኑንም ምዕመናኑ ለቱምቢ ተናግረዋል። ገዢው ብልጽግና ፓርቲ በቅርቡ የገጠር ኮሪደር ልማት ብሎ በጀመረው በዚሁ ፕሮጀክት መሰረት የገዳሙ ሕጋዊ ንብረት የሆኑ ይዞታዎችንና የኪራይ ቤቶችን የገጠር ኮሪደር ልማት በሚል በማናለብኝነት ለማፍረስ እንቅስቃሴ መጀመሩን፣ ነገር ግን ይህ እንቅስቃሴው ከገዳሙ ማህበረሰብና ከደብረ ሊባኖስ ምዕመናን ከፍተኛ ተቃውሞ እንደገጠመው ነው ቱምቢ ማጣራት የቻለችው። ከ5000 በላይ የሚሆኑ አገልጋዮችና ገዳማውያን ያሉት ታላቁ ደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም የአካባቢው የመንግስት አመራሮች በቅርቡ የገዳሙን የአስተዳደር ክፍል በመሰብሰብ ቦታው ለኮሪደር ልማት ስለሚፈለግ በአስቸኳይ አፍርሱ በማለት የገዳሙ ቤቶች እንዲፈርሱ ትዕዛዝ ሰጥተዋል ነው የተባለው። የገዳሙን አበምኔት ጨምሮ ሌሎች የአስተዳደር ክፍል አባቶች በመንግስት አመራሮቹ ሀሳብ ሳይስማሙ በመቅረታቸው ለዚሁ ዓላማ ለማግባባት ሲባል ተደርጎ የነበረው ስብሰባ መበተኑን ያወሱት ምንጮች በድጋሚ በጉዳዩ ላይ እንደሚወያዩ ቀጠሮ ተይዞ መለያየታቸው ታውቋል። በተለይም ውሻ ገደል ተብሎ በሚጠራው አካባቢ የሚገኙ በርካታ የገዳሙ ቤቶች የገጠር ኮሪደር ልማት በተባለው ፕሮጀክት እንደሚፈርሱ መነገሩ ከፍተኛ ቁጣን በአካባቢው ኦርቶዶክሳውያን ክርስቲያኖች ዘንድ መቀስቀሱን ኢትዮ ቱምቢ ከምንጮቿ መስማት ችላለች። ገዳሙ በርካታ ገዳማውያን መናኞች፣ በርካታ የጉባኤ ቤቶችና የአብነት መምህራንና ተማሪዎች፣ የአረጋውያን የአእምሮ ታማሚዎችና የጓለማውታ እንክብካቤ ማዕከል ያለው ሲሆን ለዚህ ሁሉ የሚያስፈልገውን ወጪ በሚመለከት ከምዕመናን አስራትና ልግስና እንዲሁም ከገዳማውያኑ የልማት ስራ በተጨማሪ እነዚህ አሁን ብልጽግና ሊያፈርሳቸው ነው ባላቸው የኪራይ ቤቶች ገቢ ነበር ተቋቁሞ የሚኖረው። ይሁን እንጂ የብልጽግናው የኮሪደር ጥፋት በአዲስ አበባ በርካታ ቤተ ክርስቲያናትን ምዕመናንና ይዞታ አልባ ካደረገ በኋላ በገጠር ኮሪደር ልማት ስም የታላቁንና ታሪካዊውን ገዳም ደብረ ሊባኖስን እነዚህን በርካታ ቤቶችና መጠለያዎች ለማፍረስ ከመነሳቱም በላይ እጅግ አሳሳቢው ነገር የገዳማውያን እና የአካባቢውን ምዕመናን መኖሪያዎች በማፍረስና ብዙዎችን በማፈናቀል ገዳሙን ለብቻው ለማስቀረት መታሰቡ እጅግ አስደንጋጭና አሳሳቢ መሆኑን የገዳሙ ምንጮች ለቱምቢ አስረድተዋል። ከነዚህ በተጨማሪ ጥንታዊና ታሪካዊ የሆኑ የነገስታትና የታላላቅ አባቶች አርበኞች መካነ መቃብርም የገጠር ኮሪደር ልማት በተባለው በዚህ ፕሮጀክት በፈረሳ ከተካተቱ ስፍራዎች ውስጥ መሆናቸውንም ቱምቢ ማረጋገጥ ችላለች። የገዳሙ አባቶችና የአካባቢው ተቆርቋሪ ምዕመናን ከዚህ በፊት በገዳሙ ውስጥ በልማት ስም በተካሄዱ ግንባታዎች የበርካታ ታላላቅ ኢትዮጵያውያን መካነ መቃብሮች ፈርሰው የነበረ ሲሆን ያኔ ብዙዎች በከፍተኛ ሁኔታ ማዘናቸውን ገልጸው የተቀሩት ተጠብቀው እንዲቆዩ ሆኗል። እነዚህ መካነ መቃብሮች የታሪክ ምስክሮች፣ የቤተ ክርስቲያን ልጆች ለሀገራቸው ኢትዮጵያ በየዘመናቱ የከፈሏቸውን ከፍተኛ ተጋድሎዎች ማሳያ ውድ ቅርሶች በመሆናቸው ስለ ታሪክ ትውልድና ቅርስ የሚገዳቸው ኢትዮጵያውያን ሁሉ አሁን በገዳሙ ላይ ከተቃጣው የኮሪደር ጥፋት እነዚህን ቅርሶች እንዲታደጉ ጥሪ አቅርበዋል። አሁን ላይ በአካባቢው ባሉ ኦርቶዶክሳውያን ክርስቲያኖችና በገዳሙ ማህበረሰብ ዘንድ በተቀሰቀሰ ከፍተኛ ቁጣና ተቃውሞ ምክንያት ጉዳዩ ለጊዜውም ቢሆን በይደር እንዲቆይ መወሰኑን፣ ይህ ግን ለማዘናጋትና ጉዳዩን ለማፈን ሲባል ብቻ የተደረገ መሆኑን ቱምቢ ከምንጮቿ መረዳት ችላለች። ታላቁ ገዳም ደብረ ሊባኖስ ከቅርብ ዓመታት ወዲህ ከፍተኛ የደህንነት ፈተናዎች እንዳሉበት የተገለጸ ሲሆን በተለይም ከቅርብ ዓመታት ወዲህ በአካባቢው ታጥቆ የሚንቀሳቀሰውና ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው አማጺ ቡድን በገዳሙ ላይ ከፍተኛ ስጋት መደቀኑ ታውቋል። በተለያዩ ጊዜያትም የነፍጠኛ መከማቻ ነው፣ የአማራ መደበቂያ ነው፣ በኦሮምኛ ብቻ አገልግሎት መሰጠት አለበት በማለት ገዳሙን ለማጥቃት አስቀድመው ሁኔታዎችን ሲያመቻቹ መቆየታቸውን ምንጮቻችን ያወሱ ሲሆን ከዚህ በፊትም የኦሮሚያ ቤተ ክህነት በሚል ሲንቀሳቀሱ የነበሩት አካላት ከፖለቲከኞች ጋር በመሆን የአካባቢው ወጣቶች ገዳሙን እንዲያወድሙ በአደባባይ ከፍተኛ ቅስቀሳ ሲያደርጉ ነበር ይታወሳል። ነገር ግን የአካባቢው ኦርቶዶክሳውያን ክርስቲያኖች በወቅቱ ከሚታየው የሃይማኖት ነጻነትን ካላከበረ የዘር የጥላቻና የሐሰተኛ ትርክት ፖለቲካ በላይ በተዋህዶ ሃይማኖታቸው ባላቸው ጽናት ከገዳሙ ማህበረሰብ ጋር በመሆን ታሪካዊውን ገዳማቸውን ጠብቀው ማቆየት ችለዋል። ይሁን እንጂ አሁን ሕገወጥ ናቸው፣ አሸባሪ ናቸው ከተባሉ ታጣቂዎች ሳይሆን ታሪካዊውን ገዳምና ማህበረሰቡንም የመጠበቅ ኃላፊነት አለበት ከሚባለው መንግስት ከተባለ አካል ይህ የውድመት ፈተና መምጣቱ እጅጉን እንዳስደነገጣቸውም እንዳሳሰባቸውም ነው ምዕመናኑ የሚናገሩት። በዞኑ ላለፉት 6 ዓመታት መንግስት ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አካል በበርካታ አካባቢዎች እንደሚታየውም በመንግስት መዋቅር ተሳትፎና እገዛ ጭምር በካህናትና በኦርቶዶክሳውያን ክርስቲያኖች ላይ ከፍተኛ የሚባል ጭፍጨፋ ሲፈጽም መቆየቱን ኢትዮ ቱምቢ ከዚህ ቀደም በተለያዩ ጊዜያት ስትዘግብ መቆየቷ ይታወሳል። ከዚሁ ጎን ለጎን ምዕመናን ከየመኖሪያ ቤታቸው በጉዞ ላይም ተሽከርካሪዎችን በማገት እንዲሁም ከተለያዩ ስፍራዎች ታፍነው እየተወሰዱ በሚሊዮን የሚቆጠር ገንዘብ ለማስለቀቂያ ሲጠየቅባቸው እንደነበረና አሁንም ይኸው ሁኔታ የቀጠለ መሆኑ ይታወቃል። በውጤቱም ይኸው ቡድን በሚያደርገው የእገታ እንቅስቃሴ ወደ ገዳሙ ለክብረ በዓላት የሚጓዙ ምዕመናን ቁጥር ከወትሮው ከግማሽ በታች መቀነሱን ኢትዮ ቱምቢ ከስፍራው ካሉ ምንጮቿ መስማት ችላለች። በየዓመቱ ታህሳስ 24 በደብረ ሊባኖስ ገዳም በድምቀት የሚከበረውን የጻድቁን አቡነ ተክለ ሃይማኖት በዓለ ልደት ለማክበር በዚህ ዓመት በስፍራው የተገኘው ምዕመናን ቁጥርም ከወትሮው እጅግ ያነሰ መሆኑ ታውቋል። ከዚህ ቀደም በመቶ ሺዎች የሚቆጠሩ ምዕመናን በተለይም ከአዲስ አበባና ከሀገሪቱ የተለያዩ አካባቢዎች ወደ ስፍራው ያቀኑ እንደነበረ ገልጸው፣ ሆኖም ታጣቂ ቡድኑ በአካባቢው በሚፈጽመው የሽብር ተግባር ካለባቸው የደህንነት ስጋት የተነሳ ወደ ገዳሙ የሚያቀኑ ምዕመናን ቁጥር በአሁኑ ወቅት ጥቂት መሆኑን በስፍራው ያሉ ምንጮች ለኢትዮ ቱምቢ ጠቁመዋል። በዚህ ምክንያት ገዳሙ በተለያዩ ጊዜያት ምዕመናን የደህንነት ስጋት ሳይሰማቸው ወደ ስፍራው መጥተው በዓላትን እንዲያከብሩ የጸጥታ ኃይሎችን እንዲመድብ ለመንግስት በተደጋጋሚ ጥያቄ ሲያቀርብ መቆየቱም ተገልጿል። ሆኖም ከጥቂት የሰፈር ሚሊሻዎች በስተቀር በዓሉንና በበዓሉ ላይ ለመታደም የሚመጣውን ምዕመናን ቁጥር የሚመጥን የጸጥታ ኃይል ተመድቦ እንደማያውቅ ኢትዮ ቱምቢ ባደረገችው ማጣራት መረዳት ችላለች። ታላቁና ታሪካዊው የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም በኢትዮጵያ የነጻነት ትግል ታሪክ ውስጥና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዘመናት ጉዞ ውስጥ እጅግ ቁልፍ ሚና ያለው ሲሆን በርካታ ቅዱሳንን ያፈራ፣ በርካታ ሊቃነ ጳጳሳትንና ሊቃውንትን ያበረከተ፣ ለዘመናት ሌት ተቀን ስለ ኢትዮጵያና መላው ኢትዮጵያውያን የሚጸልዩ ገዳማውያን መናኞች ያሉበት ጻድቁ አቡነ ተክለ ሃይማኖት ለአካባቢው ሕዝብና ለመላው ኢትዮጵያ ቃል ኪዳኖችን የተቀበሉበት ስፍራ ነው ገዳም ደብረ ሊባኖስ። እንደ ሀገርም የፌዴራሉም ሆነ የክልሉ መንግስት እንዲሁም የአካባቢው ሕዝብ ከፍተኛ የሀገር ውስጥና የውጭ የቱሪዝም ገቢ ከሚያገኙባቸው ታላላቅ የኢትዮጵያ ቤተ ክርስቲያን ማዕከላት አንዱም ነው ገዳም ደብረ ሊባኖስ። ደብረ ሊባኖስ ማለት የሊባኖስ ተራራ ማለት ነው። ጻድቁ አቡነ ሊባኖስ የተባሉት ሮማዊው አባት ለ40 ዓመታት የጸለዩበት፣ ብዙ ገቢረ ተአምራት ያደረጉበት፣ ከእግዚአብሔር ጋርም የተገናኙበት ስፍራ ነው። ደብረ ሊባኖስ ወደ 800 ዓመት የቀረበ ዕድሜ ያለው ስፍራ መሆኑን ታሪኩ ያስረዳል። ታዲያ ከመጀመሪያው እስካሁን ገዳሙ ዘራቸው ክርስቶስ የሆነ የሥላሴ ልጆች የሆኑ ኦርቶዶክሳውያን ከትውልድ ትውልድ በምታስተሳሰራቸው ቅድስት እምነታቸው ተሳስረው ተሳስበው ለነፍስ የሚጠለሉበት ልዩ መንፈሳዊ ቦታ ነው። በደብረ ሊባኖስ እንኳን ኢትዮጵያውያን ኦርቶዶክሳውያን በዘርና በቋንቋ ሊለያዩባት ቀደም ሲል እንዳየነው ስፍራው በስማቸው የተሰየመው ታላቁ አባት አቡነ ሊባኖስ አማራ ወይም ትግሬ ወይም ኦሮሞ ሳይሆኑ ሮማዊ መሆናቸውን ሕያው ታሪካቸው ይናገራል። በኢትዮጵያ ታሪክ ውስጥ በተከሰቱ ከፍተኛ የፈተና ዘመናት ደብረ ሊባኖስም እንዲሁ የመከራው አካል በመሆን የተለያዩ ፈተናዎች ሲደርሱበት የነበረ ስፍራ ነው። የቅርቡና እጅግ አስከፊው እንግሊዛዊው የታሪክ ተመራማሪ ኢያን ካምቤል The Massacre of ደብረ ሊባኖስ ሲል የጻፈለት በ5ቱ ዓመት የጣሊያ ወረራ በገዳሙ መናንያን ላይ የተፈጸመው ጭፍጨፋና ውድመት ነው። አሁን ገዳሙን ለማውደም ፋሽስት ኢጣሊያ አልመጣም። ነገር ግን የፋሽስት ኢጣሊያን መንፈስ የወረሰ፣ አእምሮውን በፋሽስት አመለካከት የተመረዘ ኢትዮጵያዊ ጥቁር ፋሽስት ግን ተነስቷል። ደብረ ሊባኖስም ዳግም ዋጋ ልትከፍል ይመስላል። ገዳም ደብረ ሊባኖስን፣ ኢትዮጵያና ኢትዮጵያውያንን፣ ታሪክን ከጥቁሩ ፋሽስት ብልጽግና ከተባለው የጥፋት ስብስብ መታደግ ለትውልድ ለባለ ሕሊና ሁሉ የቀረበ ጥሪ መሆኑን እየገለጽን የዛሬውን በዚህ አበቃን። እግዚአብሔር ሀገራችንና ሕዝባችንን ይታደግልን፣ እያንዳንዳችንንም የተግባር ሰዎች እንድንሆን ይርዳን።